ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አደራችሁ። ሰኔ 13 የረፋድ መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። እናንተም አብራችሁን ስትቆዩ የዩቲዩብ ቻናላችን subscribe ማድረግ እንዲሁም ደግሞ ባሏችሁ ማህበራዊ ሚዲያ አማራጮች ለሌሎቹ እንዲደርሱ በማድረግ በኩል አስተዋጽኦአችሁን እንድትቀጥሉ ጠይቃለሁ። ይህን ካሁን በፊት ያላደረጋችሁ ማለት ነው። እንግዲህ መረጃዎች እንዲደርሷችሁም ደግሞ የማሳወቂያ ምልክቱን የደወል ምልክቷን በመጫን የኢትዮ ኒውስ መረጃዎች በሚለቀቁበት በየትኛውም ሰዓት አዳዲስ መረጃዎች ወደ እናንተ መድረሳቸውን ያሳያችኋል። ይህንንም አድርጉ። በጥቆማ ዜና@gmail.com ላይ በርካታ የመልእክቶችና ጥቆማዎች እየመጡ ነው። አመሰግናለሁ። አሁንም ይሄ የመረጃና የጥቆማ መቀበያ የኢሜል አድራሻ ነው። ይህንን ተጠቀሙ። በሌሎቹ ማህበራዊ ሚዲያ መገናኛ ዘዴዎች ቴሌግራም፣ ዋትሳፕ፣ ትዊተር እንዲሁም ደግሞ ሜሴንጀር ላይ እንደዚሁ መልእክቶችን ብትልኩም ታገኙኛላችሁ። እየላካችሁ ነው ብዙዎቻችሁ፣ አመሰግናለሁ። እንግዲህ ወደ ያስኳቸው መረጃዎች በተለይ ወደ አማራ ክልል የሚወስዱ መረጃዎች በዛ ይላሉ። በተለይ ጎንደር የነበረውን የጀኔራሎቹ ስብሰባ እና የተሰብሳቢዎቹ በስብሰባው ውስጥ የተነሱ ዋና ዋና ጉዳዮች አሁን ከክልሉ ካለው ሁኔታ ጋር በተያያዘ እነሱን የተነሱትን ነጥቦች ይዣለሁ። ስብሰባው ላይ ተሳታፊ የነበራችሁ ያክል ነው መረጃዎቹ ወደ እናንተ የሚደርሱት። እነዚህን ትሰማላችሁ። ሌሎች መረጃዎችም አሉን። ዛሬ በአዲስ አበባ በከንቲባ ጽሕፈት ቤት እና በመከላከያ በኩል ለአማራ ተወላጆች የተጠራው ስብሰባ አለ። ይህንን ስብሰባ በተመለከተ የመጥሪያ ወረቀቱን ትናንትና አይቼዋለሁ። ዛሬ ስብሰባው በአዲሱ የአድዋ ሙዚየም ተጀምሯል። ስብሰባው እንግዲህ የአክብሮት የስብሰባ ጥሪ ይላል። የአዲስ አበባ ከንቲባ ጽሕፈት ቤት የመከላከያ ከፍተኛ ጀኔራሎች፣ የፌዴራልና የክልል ከፍተኛ አመራሮች፣ የአዲስ አበባ ከንቲባና ከፍተኛ አመራሮች በተገኙበት በአማራ ክልል ወቅታዊ ሁኔታና የሰላም ጉዳይ ያተኮረ ውይይት ይካሄዳል ይላል። በዚህ መድረክ ከፍተኛ የሃይማኖት መሪዎች፣ ባለሀብቶች፣ ታዋቂ ሰዎች፣ የሀገር ሽማግሌዎች፣ ምሁራን፣ የኪነ ጥበብ ባለሙያዎች፣ ሴቶችና ወጣቶች ይገኙበታል። እርስዎ በዚህ መድረክ እንዲሳተፉ በክብር ተጋብዘዋል። የስብሰባው ቀን ዛሬ ሰኔ 13 2 ሰዓት፣ የስብሰባ ቦታ አድዋ መታሰቢያ ሙዚየም ትልቁ አዳራሽ፣ የመግቢያ ሰዓት 2 ሰዓት ተኩል ነው። የመግቢያ ባጅ በር ላይ ይሰጠላል። መጥሪያው ይህንን ነው የሚመስለው። እንግዲህ ከንቲባ ጽሕፈት ቤት ነው ይህንን ጥሪ ያደረገው። ዛሬ በዚህ ስብሰባ ላይ የሚነሱ ዋና ዋና ነጥቦችን ወደኋላ አደርሳችኋለሁ። የመረጃ ምንጮቻችን እንግዲህ ያደርሱናል። ስለዚህ ይህንንም ትሰማላችሁ። እንግዲህ ከሰዓት በኋላ የሚኖሩ መረጃዎች የዚህኛውም በሚነሱ ጉዳዮች ላይ ትሰማላችሁ። ያው እንግዲህ ይሄ እየሆነ ያለው ምንድነው? የአማራ ሕዝብ ወደ አዲስ አበባ አትገባም፣ ከአዲስ አበባ ትፈናቀላለህ ተብሎ ህገወጥ መኖሪያ ቤቶች ከህጋዊ ድሃ ወደ ህጋዊ ድሃ፣ ህገወጥ ድሃ የነበሩትን ወደ ህጋዊ ድሃ አድርገናቸዋል እየተባለ ሲዛትበት የነበረው ህዝብ ነው። አሁን እንግዲህ በዚህ ከባህር ዳር፣ ጎንደር፣ አዲስ አበባ ድረስ ስብሰባዎች እየተደረጉ ያሉት። በዚህ ጉዳይ እንግዲህ የሚነሱ ነጥቦች ይኖራሉ፣ እነሱ እንመለስባቸዋለን። አሁን የያዝኳቸው መረጃዎች ላስቀድምና እንዳልኳችሁ ጎንደር የነበረው ስብሰባ ምን ይመስላል የሚል ቃል በቃል የትኛው ጀኔራል ምን ተናገረ፣ ተሰብሳቢዎቹ ምን አሉ የሚለውን በዝርዝር ወደምናይበት መረጃ እንሄዳለን። ከዛ በፊት ያሉ መረጃዎችን ላስቀድም። በትላንትናው ዕለት ፍርድ ቤት ችሎት ቀርበው ነበረ። የተከበሩ አቶ ዮሐንስ ቧያለው፣ የተከበሩ ዶክተር ካሳ ተሻገርን ጨምሮ ሌሎች ተጠርጣሪዎች ፍርድ ቤት ቀርበው ነበር። ፍርድ ቤቱ የቀረቡት ያለመከሰስ ያለ ይቅርታ የዋስትና መብታቸው እንዲረጋገጥላቸው የዋስትና ጥያቄያቸውን ለማቅረብ ነበረ። እንግዲህ የዋስትና ጥያቄያቸውን ፍርድ ቤቱ ውድቅ አድርጎ ባሉበት በቀጠሮ ጊዜ ማቆያ በማረሚያ ቤቱ እንዲቆዩ ብይን ሰጥቷል። ይሄ ትላንትና በልደታ ከፍተኛ ፍርድ ቤት የነበረው ነው። ሌላው በችሎት ዛሬ እንግዲህ 67 ተጠርጣሪዎች ደግሞ ዛሬ ፍርድ ቤት ይቀርባሉ። እነ መሪጌታ ብርሃኑ ጨምሮ እነ ፋናዬ እንዲሁም ደግሞ ሌሎች በርካታ የአማራ ወጣቶች ዛሬ ፍርድ ቤት ይቀርባሉ። 67 የሚሆኑት ዛሬ ፍርድ ቤት ቀርበው የክስ የተሰጠው የክስ ጊዜ አቃቢ ሕግ ጊዜ ከሌለው ዛሬ ፍርድ ቤቱ በነፃ ያሰናብታቸዋል ተብሎ ይጠበቃል። ይሄ እንግዲህ የሚጠበቀው ነው። እውነታው ግን ፍርድ ቤቶቹ የፖለቲካ ውሳኔ ማስፈጸሚያ ስለሆኑ ከፖለቲካ ውሳኔ ውጭ የትኛውን ፍርድ ቤት የራሱን የሕግና መመሪያ መሰረት አድርጎ የመስራት መብት እንደሌለው ነው የሚታየው። ከዚህ አንጻር እንግዲህ በሰሞኑ ፍርድ ቤቱ ላይ የታዩ አንዳንድ ክስተቶችም እንዳሉ ነው። እንግዲህ ባለፈው ሌሊሴ ደሳለኝ የምትባለው የከፍተኛ ፍርድ ቤት ፕሬዝዳንት ችሎት ሌላ ሰው አስነስታ ችሎት ላይ ተቀምጣ እንደነበር፣ እንዲሁም ደግሞ በትላንትናው ዕለት ደግሞ የምክትሉ ተክሊት ተብሎ የሚጠራው ዋና ፕሬዝዳንቷ የኦህደድ ብልጽግና ሰው ነች፣ ምክትሉ ደግሞ የህወሓት ሰው ነው ተክሊት። እነሱ ደግሞ እሱም ደግሞ ትላንትና ሌላ ዳኛ አስነስተው ተቀምጠው እንደነበር፣ ይሄ በፍርድ ቤቱ ታሪክ ፕሬዝዳንቶቹ ችሎት ላይ ያሉ ሰዎችን አስነስተው ሲቀመጡ ያልተለመደ ነው። እንግዲህ የፖለቲካ ፍላጎት ስላለ ነው የተቀመጡት ነው የሚሉት። ይሄም አስገራሚ እንደነበር የመረጃ ምንጮቻችን ከልደታ ፍርድ ቤት አድርሰውናል። ወደ ጎንደር እና አካባቢው ያለው የ24 ሰዓት መረጃ ስንሄድ በጎንደር ከተማ ጠዳ ክፍለ ከተማ በፖሊስ ጣቢያና በመከላከያ ካምፕ ላይ ትናንትና ምሽት ጥቃት መፈጸሙን የመረጃ ምንጮች ገልጸዋል። ይህንን ጥቃት የፈጸሙት በአካባቢ የሚንቀሳቀሱ የፋኖ ኃይሎች መሆናቸውን ለኢትዮ ኒውስ አረጋግጠው በተፈጸመው በፖሊስ ጣቢያውና በመከላከያ ካምፕ ላይ በተፈጸመው ጥቃት የደረሰው ዝርዝር ጉዳት አልታወቀም። ይህንን ተከትሎ ለ2 ሰዓታት የቆየ ውጊያ በጠዳ ከተማ እንደነበር የመረጃ ምንጮቹ አክለው ገልጸዋል። ከዚህ ጋር በተያያዘ እስካሁን በገጠር የነበረንን ውጊያ ወደ ከተሞች ለውጠናል ነው የሚሉት የዚህ የአካባቢው የፋኖ ቃል አቀባይ። እንደ ቃል አቀባዩ ከሆነ ፋኖ ከገጠር ወደ ከተማ አስተዳደር መዋቅሩን ወደፊት ማስፋት አለው። በገጠር የማስተዳደር ልማዱን በፍጥነት ወደ ከተሞች ማስገባት ተግባራዊ ማድረግ ይፈልጋል። ከዛ በፊት በከተማ የሚገኘውን የብልጽግና ፖለቲካዊ የደህንነትና ወታደራዊ መዋቅር የማፈራረስ ስራ እንሰራለን። ይሄም እንግዲህ በጎንደር ትላንቱ ዘመቻ በመከላከያ ካምፕና በፖሊስ ጣቢያ ላይ ያደረግነው ጥቃት ለዚህ እንደ መጀመሪያ ተደርጎ ሊታይ ይገባዋል። በቅርቡ ይህንን አጠናክረን ቀጥለን በከተሞቹ አስተዳደር እንመሰርታለን ሲል ተናግሯል። ይሄ እንግዲህ ጎንደር ነው። ሰሞኑን ጎንደር ከተማና በጎንደር ዙሪያ ባሉ እንደ በለሳ፣ ጎንደር ዙሪያ፣ ማክሰኝት፣ ጠዳ እስከ ወገራ ድረስ ከፍተኛ ውጊያ ሲደረግ መሰንበቱ በተከታታይ ተዘግቧል። ዛሬ እንግዲህ ጠዳ ተብሎ የሚጠራው ክፍለ ከተማ የጎንደር ከተማ አንድ ክፍለ ከተማ ነው። በተደጋጋሚ በዚህ ፖሊስ ጣቢያ ላይ ተከታታይ ጥቃቶች ይፈጸማሉ። ዛሬ በተፈጸመው ጥቃት ግን የደረሰውን ዝርዝር ጉዳት ለማወቅ አልተቻለም። ምናልባት መረጃው የሚደርስ ከሆነ ወደኋላ ወደ እናንተ የማደርስ ይሆናል። ሌላው መረጃችን ወደ መተከል የሚወስደን ነው። መተከል ዳንጉር ተብሎ የሚጠራው ወረዳ የፖሊስ አባላት በአካባቢም በሚንቀሳቀሱ ታጣቂዎች ስለመገደላቸው ነው የመረጃ ምንጮቹ የገለጹት። ትላንትና የፖሊስ አባላቱ የተገደሉት በአካባቢው ትጥቅ ይዘው በሚንቀሳቀሱ ታጣቂዎች እንደሆነ የመረጃ ምንጮች ገልጸዋል። ወደ ምዕራብ ጎጃም እንመለስና ምዕራብ ጎጃም ቋሪት ብራዳማ በተባለው ቦታ በተደረገው ውጊያ ትላንት ከፍተኛ ሰብአዊ ጉዳት ደርሷል። በተለይ ሰብአዊ ጉዳት የደረሰው በመንግስት ወታደሮች ላይ መሆኑን የገለጹት የመረጃ ምንጮች ዛሬ ረፋድ ጭምር ያልተነሱ አስከሬኖች ስለመኖራቸውም ገልጸዋል። ሁኔታው ዝናባማ እና አስቸጋሪ እንደነበርም የመረጃ ምንጮች ገልጸዋል። ዛሬም በአካባቢው ውጊያ ተባብሶ ቀጥሏል። የተኩስ ድምፅ እስከ ገበዘ ማርያም እስከ ወረዳው ከተማ ድረስ ዘልቆ ይሰማል። በከተማው መውጫ በሮች አካባቢ እንደዚሁ ከፍተኛ የተኩስ ልውውጥ እየተደረገ ነው ሲሉ የመረጃ ምንጮች ገልጸዋል። ይህንን በተመለከተ ወደኋላ እንግዲህ ተከታይ መረጃዎችን ይዤ የምመለስ ይሆናል። ወደ ባህር ዳር ስንመጣ ባህር ዳር ሰሞኑን በሶስት ካምፖች ላይ በተፈጸመ ጥቃት በመንግስት ወታደሮች ላይ ከፍተኛ ጉዳት መድረሱን የሚገልጹት የመረጃ ምንጮች ቢያንስ 19 የሚደርሱ የመንግስት ወታደሮች እና የፌዴራል ፖሊስ አባላት በዚህ ጥቃት ስለመገደላቸውና ከ20 በላይ የነፍስ ወከፍ መሳሪያዎችም እንደዚሁ ፋኖች በእጃቸው ስለማስገባታቸው ለኢትዮ ኒውስ ገልጸዋል። ዘንዘልማን ጨምሮ በተለያዩ የከተማው አካባቢዎች ዛሬም በብዛት የፋኖ ኃይሎች እንዳሉና በባህር ዳር ከተማ ጭምር አብዛኞቹ የዳር የከተማው አካባቢዎች ላይ ቁጥጥር እንዳላቸው ይህንንም ገልጸዋል። በተለይ የባህር ዳር ፋኖ የበላይ ብርጌድ ቃል አቀባይ ፋኖ አማኑኤል ሞላ ይህንን ሲገልጽ ሰሞኑን ያደረግነው ውጊያ በደራ ወረዳ የነበረውን ውጊያ እሱን ፋታ ለመስጠት ነው፣ እኛም በዚህ ውጊያ ውጤታማ ሆነናል ሲል ገልጿል። የታገቱ ህፃናትንም እንደዚሁ ከሌላ አካባቢ ወደ ባህር ዳር ከተማ ሲመጡ ታግተው የነበሩ ህፃናትና አጋቾቹን በቁጥጥር ስር አውለናል፣ የታገቱትን ህፃናቱ ለቤተሰቦቻቸው አስረክበናል ብሏል። ይሄ ባህር ዳር አካባቢ ነው። ምስራቅ ጎጃም በተመሳሳይ ዛሬ ባሶ ሊበን በተባለ አካባቢ ለአራተኛ ቀን ውጊያ ቀጥሏል። በዚህ ውጊያ እንግዲህ ያው ከፍተኛ ሰብአዊ ጉዳት እየደረሰ መሆኑን የሚያሳዩት መረጃዎች በትላንትናው ዕለት የሻለቃ ማዕረግ ያለው የመከላከያ አባል እንደዚህ በውጊያው ስለመሞቱ ገልጸዋል። ሰሞኑን በአጠቃላይ በዚህ አካባቢ ባለው ውጊያ በርካታ ተፋላሚዎች ከመሞታቸው ባሻገር አራት ንጹሐን ሆን ተብሎ የፋኖ ደጋፊ ናቸው በሚል በመንግስት ወታደሮች ተገድለዋል። በሌላ በኩል መርጦ ለማርያም አቅራቢያ መሸሻ ወንዝ ተብሎ በሚጠራ አካባቢ እንደዚሁ ዛሬ ለሁለተኛ ቀን በአካባቢው ውጊያ እንደቀጠለ እንደሆነ የመረጃ ምንጮች ገልጸዋል። ይህንን እየተከታተልኩ ወደ እናንተ የማደርስ ይሆናል። ሌላው ወደ ደቡብ ጎንደር የሚያመጣን ነው። ደብረ ታቦር እንደዚሁ አንድ ወጣት በመከላከያዎች ተቀጥቅጦ ተገድሏል። ህዝብ በተሰበሰበበት ይሄ ወይብላ ተብሎ የሚጠራው አካባቢ ተወላጅ የሆነ ወጣት በከተማው ውስጥ በመከላከያ ወታደሮች ተቀጥቅጦ ነው የተገደለው። ይሄ ግድያ በአካባቢው ከፍተኛ ቁጣ ቀስቅሷል ብለዋል። የምዕራብ ጎጃም ዛሬ ውጊያ አፍላ ውጊያ እየተደረገባቸው ካሉ አካባቢዎች አንዱ ደንበጫ ነው። ደንበጫ ከተማ አቅራቢያ በሚገኙ ገጠራማ አካባቢዎች ዋድ ኢየሱስ፣ ገሊላ፣ ብር ወንዝ ተብሎ የሚጠሩ አካባቢዎች ዛሬ ማለዳ ጀምሮ አፍላ ውጊያ እየተደረገ እንደሆነ የመረጃ ምንጮች ገልጸዋል። ይህንንም እንግዲህ በውጤት ደረጃ ውጊያው የቀጠለ ስለሆነ አሁን ያለውን ሰብአዊና ቁሳዊ ጉዳት ሪፖርት ማድረግ አልተቻለም ነው የሚሉት የመረጃ ምንጮቹ። በሌላ ሰዓት ይህንን ዝርዝር መረጃ ይዤ የምመለስ ይሆናል። ወደ ሰሜን ወሎ ስንሄድ ሰሜን ወሎ አለማጣ ከተማ የህወሓት ታጣቂዎች ስብሰባ ጠርተው ነበረ። ህዝቡን ስብሰባ ማንም የተገኘላቸው የለም። ይህንን ስብሰባ የጠሩት ይትባረክ እንድሪስ እና ሞላ ህሉፍ የተባሉ የአካባቢ የህወሓት የቀድሞ ካድሬዎች እንደሆኑ ነው የመረጃ ምንጮች የሚገልጹት። ዛሬም በትምህርት ቤቶቹ በርካታ የታጠቁ ኃይሎችን እያስገቡ እያሰፈሩ ስለመሆናቸው የመረጃ ምንጮች ይገልጻሉ። በብርሃን ኃይሉ የተባለ የህወሓት ሰው፣ ይቅርታ፣ ጎይቶም ብርሃኔ የተባለ የህወሓት ሰው የቴክኒክና ሙያ ጀነሬተሩን ጭኖ ወደ ትግራይ ወስዷል ተብሏል። ሌላው እዚሁ አስገራሚ ነው ያሉት የሰሜን ወሎ የአለማጣ ከተማ ነዋሪዎች ብርሃን ኃይሉ ኮካ ማከፋፈያ አካባቢ በትላንትናው ዕለት አንድ የመከላከያ መለዮ ልብስ የለበሰ የመከላከያ አባል የሆነን ሰው የህወሓት ታጣቂ በጥፊ ሲመታው ተመልክተናል። እንግዲህ መከላከያ እኛንም ይጠብቃል ራሱን ይከላከላል ባልንበት ሁኔታ በህወሓት ታጣቂው ሲደበደብ አይተናል። ልዩ ቦታው ብርሃን ኃይሉ ኮካ ማከፋፈያ አካባቢ ነው ብለዋል። ይህም ሌላ ትዝብታቸው እንደሆነ ለኢትዮ ኒውስ ይህንን ገልጸዋል። እንግዲህ በዚህ አካባቢ ያለው ሁኔታም እየተከታተል ወደፊት የማደርስ ይሆናል። ከዚህ ባሻገር በወልቃይት በዞኑ አብዛኞቹ ከተሞች ሁመራን ጨምሮ ብዙ ከተሞች ላይ መብራት ከጠፋ ዛሬ አራተኛ ቀኑ ነው ብለዋል የመረጃ ምንጮች። በጎንደር ውሃ ከጠፋ እንደዚሁ ከ3 ወር በላይ ሆኖታል። በወር አንድ ጊዜ ነው ውሃ እየመጣ ያለው። ውሃ ለመቅዳት ወደ ትክል ድንጋይ ወደ ላይ አርማጭሆ የሚሄዱ ተሽከርካሪዎች እንኳ ወታደሮች የኬላ እያሉ ይቀበሏቸዋል። ውሃ በጀሪካ ይዘው ሲመለሱም ይቀበሏቸዋል። የከተማው ሕዝብ በዚህ ሁኔታ ውስጥ ነው ያለው። እንግዲህ የከተማው የውሃ ምንጭ የነበረው አንገረብ ድልድይ፣ አንገረብ ግድብ በደለል ተሞልቷል በሚል ውሃው እንዲፈስ ከተደረገ በኋላ ከተማው ከፍተኛ ለሆነ የውሃ ችግር ተጋልጧል። በአንድ ወር ሁሉ ውሃ አያገኙም ነው የሚሉት። ይህንን በተመለከተ እስካሁን የተሰጠ መፍትሄ የለም ነው ያሉት የመረጃ ምንጮቻችን። ሌላው መረጃችን እንግዲህ ከላይ በመግቢያ እንዳልኩት በጎንደር እንዲሁም ኮሶበር፣ ደብረ ብርሃንና ደሴ እየተደረጉ ያሉ የመከላከያ ጀነራሎች በተለይ የየአካባቢው የመከላከያ ጀነራሎች ወደ ትውልድ አካባቢያችሁ ሂዳችሁ ሰውን አሳምናችሁ ኑ በሚል አብይ አህመድ የሰጣቸውን የብልጽግና ፖለቲካዊ መልእክት ይዘው ሄደው ከህዝብ ተወካዮች ጋር እየተወያዩ ነው። እነዚህ ውይይቶች ላይ እየተነሱ ያሉ ሀሳቦች ምንድን ናቸው የሚለውን ትላንትና በተለይ የተነሱ ዋና ዋና ነጥቦችን አቅርቤላችሁ ነበረ። ዛሬ ትላንትናም በሁለተኛ ቀን የቀጠለው ስብሰባ ላይ የተነሱ ዋና ዋና ነጥቦችን የመረጃ ምንጮቻችን አድርሰውናል። እነሱን አቀርብላችኋለሁኝ። ከትላንትናው የቀጠለው ምንድን ነው? ትላንትና ብልጽግና በሰለጠነ መንገድ ስልጣን ይልቀቅ የሚለው 14ተኛ ጥያቄ አንስተው ነበር። ከዛ በጊዜ ገደብ መራዘሙን የመረጃ ምንጮቹ ገልጸው ትላንትና የነበረው ሁኔታ ደግሞ በተመለከተ ጠቅለል ያሉ መረጃዎችን ሰጥተውኛል። እኔም እናንተን እነዚህን አደርሳለሁ። የቀጠሉ ጥያቄዎች የአሻንጉሊት የሆኑ የክልል መሪዎች ይወገዱና ክልሉ በእውነተኛ የአማራ ቆርቋሪዎች ይመራ፣ በአማራ ልጆች ይመራ፣ የፖለቲካ እስረኞች በየአገሪቱ በተለያዩ አካባቢዎች ታሰሩት ይፈቱ፣ ሰላም ለማምጣት መፍትሄው ድርድር ነው፣ የድርድር ቦታው፣ የድርድር ተሳታፊዎችና አደራዳሪዎቹ ይታወቁ፣ የድርድሩ ጊዜ ገደብ ይወሰን፣ ድርድሩ እስኪጠናቀቅ ድረስ በክልሉ በየትኛውም አካባቢ በአስቸኳይ ተኩስ ይቁም የሚል ጥያቄ ተሰብሳቢዎቹ ለጀኔራሎቹ አቅርበዋል። በመግለጫ የተደገፈ እንዲሁም ደግሞ ዋስትና ያለው መግለጫ ከዚህ አንጻር ይሰጥ። በመጨረሻ ከፍተኛ መኮንኖቹ እንግዲህ ምላሽ ሰጥተዋል። ምላሽ የሰጡት ቃል በቃል የእያንዳንዳቸውን እንመልከት። ከዛ በፊት ጥያቄዎቹ አነሳሰና የቀረ ካለ የሚል ጥያቄ ለመቀበል ሞክረው ነበር ነው የሚሉት። ጥያቄዎቹ የአማራ ሕዝብ ጥያቄዎች በምን ይፈቱ፣ መከላከያ ጦርነት ወይስ ሰላም ብላችሁ ምረጡ የሚል ማስፈራሪያ ጭምር ነበር ነው የሚሉት የመረጃ ምንጮቹ። ወይ ሰላም ምረጡ ወይ ጦርነት ምረጡ የሚል ለተሰብሳቢዎቹ፣ ካልሆነ ሙሉ ጦርነት እንከፍታለን ብለው ዛቻና ማስፈራሪያም አሰምተዋል። ይህንን እንግዲህ በኋላ በአስተያየት መለስበታለሁ። መድኃኒት እንኳ አታገኙም፣ ካሁን በኋላ መሮናል፣ ሰላም ወይም ጦርነት የምትሉት ብቻ ተናገሩ፣ ከዚህ በላይ ልንታገሳችሁ አንችልም የሚል ዛቻ አሰምተዋል ነው የሚለው። ሱዳን ሁለት ሀገር መሆኗ ስለማይቀር ከቋራ እስከ ወልቃይት ያለውን ህወሓት እንዲይዝ ታደርጋለች። የፋኖ ጦርነት ተልእኮ proxy ወይም ደግሞ የውክልና ጦርነት ነው። ወያኔም ፋኖን ያግዘዋል። የአማራ ጥያቄዎችን ለማቅረብ ፋኖ ውክልና የለውም። ሁላችንም ጥያቄው ላይ እንስማማለን። ነገር ግን ፋኖ የብቻው አድርጎ ጥያቄውን ይዞታል። ፋኖንም ንቀነው አናውቅም፣ እናከብረዋለን። ህዝብ ቁጥር አናሳ ከመሆን አያድንም። 50 ሚሊዮን ሆነን በውርደት ከምንኖር በዚህ ትግል ያለቀው አልቆ 10 ሚሊዮን ሆነን በክብር ብንኖር እንመርጣለን የሚለው የፋኖ አስተሳሰብ ፋሽዝም ነው ሲሉ እንግዲህ እነዚህ ሰብሳቢዎቹ ተናግረዋል። ስለ ብሔራዊ ጥቅም የማይነኩ ዳሩን የሚጠብቀው መሀሉ ሰላም ሲሆን ነው። እንግዲህ ወደ መከላከያ ወደ መሀል ሀገር ምን ይሰራል፣ ወደ ቀበሌና ወረዳ ምን ይሰራል ተብሎ ለተነሳላቸው ጥያቄ ነው እንግዲህ መሀሉ ዳር ሆኗል የሚሉት። የመከላከያ መግባት ክልሉ በፋኖ እንዳይያዝ አድርጎታል። ይህ የምትሉ እድሉን ለመጠቀም ነው። የህዝብ ህልውና ሳይጠበቅ ዳር ድንበር ልናስጠብቅ አንችልም። ምሁራንን የምትሉ፣ መከላከያ ከአማራ ክልል ይውጣ የምትሉ፣ ነገም እናንተ ስልጣን ብትይዙ እንዲህ አይነት ግጭት ቢነሳባችሁ መከላከያን መጋበዛችሁ አይቀርም። ካልሆነ እንደ መንግስቱ ኃይለማርያም፣ እንደ አልቡርሃን፣ እንደ አልሲሲ እንነጥቃችኋለን ስልጣኑን። እንግዲህ አሁን በደንብ ምልክቶችን የሚያሳይ ነው። በሽምግልና የቡድን መሳሪያ እያስረከቡ ይግቡ እንጂ ለፋኖ ድርድር እድል አንሰጠውም። እንግዲህ መሰረታዊ ጉዳዩ ይሄ ነው። የቡድን መሳሪያዎችን እያስረከበ ይግባ እንጂ ለፋኖ የድርድር እድል አንሰጠውም። ዋናው የፖለቲካ ፍላጎት ይሄ መሆኑ ነው በደንብ የተንጸባረቀው። ሌሎች እንግዲህ ቃል በቃል ያሏቸውንም ልቀጥል። ያው ድግግሞሽ አንዳንዶቹ ላይ አለ፣ ግን ያው ስብሰባው ውስጥ የተነሳ ስለሆነ እስከ ሀሳቦቹ ድግግሞሽ ድረስ ያደረሱኝን ወደ እናንተ ላደርሳችሁ። አንዳንዱ ያለውን አጠቃላይ የፖለቲካና ወታደራዊ አቋም የሚያሳይ ስለሆነ የራሳችሁን ግንዛቤ ትወስዱበታላችሁ። በስብሰባው ማጠቃለያ ላይ የጎንደሩን ስብሰባ ነው እያቀረብኩ ያለሁት። ጎንደር እንግዲህ ደቡብ ጎንደር ደብረታቦር ከተማ አስተዳደር፣ ማዕከላዊ ጎንደር፣ ጎንደር ከተማ፣ ምዕራብ ጎንደር፣ ወልቃይት ሰቲት ሁመራ ዞን፣ ሰሜን ጎንደር ተገኝተዋል። ሁለት ከተማ አስተዳደሮችና አምስት ዞኖች በአጠቃላይ ሰባት አስተዳደሮች ናቸው የተገኙት በዚህ ስብሰባ። ብርጋዴር ጀኔራል ዋኛው አለሜ እንግዲህ የሰሜን ምዕራብ እዝ ምክትል አዛዥና የአካባቢው ተወላጅ ነው። ችግሩን በሚገባው ልክ አላነሳችሁትም ብሏል። እንደውም ምንድነው የሰላም አስፈላጊነት ማለቱ ነው። ብዙ ሰው ሞቷል፣ ዘመዳማቾች ተገዳድለዋል። ይህንን አላነሳችሁትም። እገታው፣ ውድመቱ፣ ግድያውንም በደንብ አላነሳችሁትም። ምህረት ያስገባናቸው ፋኖዎች ተመልሰው ፋኖን ተቀላቅለውብናል። ይህንንም አላነሳችሁም። የአማራ ክልል አመራር ሰላም እንዲመጣ አይፈልግም። ይህም ሌላ መሰረታዊ ነጥብ ነው። የክልሉ የፖለቲካ አመራር ተብሎ እንደ አሻንጉሊት ያሉት ከላይ እሱም ቢሆን ሰላም እንዲመጣ አይፈልግም። ምክንያቱም ተዳምቷል፣ ከፍተኛ ዝርፊያ ውስጥ ገብቷል። እንደውም የመከላከያን መረጃ አሳልፎ ለፋኖ ይሰጣል። ይሄ እንግዲህ የአብይ ወታደሮች በክልሉ የፖለቲካ መዋቅር ላይ ያላቸውን ጥርጣሬና ያለውን ክፍተት የሚያሳይ ነው። ሲቪል አስተዳደሩ እንዲፈርስ ይፈልጋል በሚለው አስተያየት ላይ ወደኋላ የምናየው ማለት ነው። መከላከያ ላይም የዲሲፕሊን ችግር አለ ብለው ይህንን አንስተዋል። ጎንደር ላይ የተጀመረው ሐምሌ 19 ነው። ልክ የዛሬ ዓመት እንግዲህ ሐምሌ ሲመጣ አንድ ዓመት ሊሆነው ነው። ሁላችንም ያ ውጊያ ጨርሶን ነበረ። ጎንደር ላይ የተጀመረው ውጊያ እስከ ዛሬ ቀጥሏል። ፋኖ ይደራደር ካላችሁ ለምን አንድ አይሆንም? ሌላ ደግሞ ሌላ ጥያቄ ነው።
በዲሲፕሊን አይመራም። ለምን መንገድ መዝጋቱን አይተውም? ከኛ ጋር ትግል ጊዜ ወጥ ያሳረረ ጭምር ይቀጣ ነበር። ይሄ እንግዲህ በሌላ በኩል ለፋኖችም የሚጠቅም አስተያየት ነው። ይህንን የሚለው ጀኔራል እኛ ድሮ ስንታገል ወጥ እንኳ ያሳረረ ወታደር በዲሲፕሊን ይቀጣ ነበር ነው። እንግዲህ ፋኖ ውስጥ የዲሲፕሊን ጥሰት ካለ አስተካክሎ የሚል ሌላ አዎንታዊ ይመስላል። ለማንኛውም የእነዚህን ስብሰባዎች በተመለከተ በነገራችን ላይ አስተያየቶች እያደረሳችሁኝ ያላችሁ፣ እነዚህ ሰዎች ሀሳባቸውን በነፃነት የተናገሩት ለምን ጉዳይ እንደሆነ በደንብ መታወቅ አለበት። ከመቅረቡ በፊትም ሀሳቡ የብልጽግና ደጋፊ ያልሆኑ ሰዎች በስብሰባው እንደማይገቡ ይታወቃል። እነዚህ ሰዎች ሀሳቦቹን ሲያነሱ ለምን ዓላማ እንደተፈለገ በደንብ መታሰብ አለበት ብለዋል። ለማንኛውም የስብሰባው በሚዲያ ስላልተላለፈ ለእናንተ ባለው መንገድ ይቅረብና በኋላ ወታደራዊ፣ ፖለቲካዊ ግምገማና እይታውን የየራሳችሁን ትወስዳላችሁ። የአማራ አንድነት የሚባል ፈጽሞ የሚቻል አይደለም። ይህ እንግዲህ የመከፋፈል ዓላማ መሆኑ ነው። ብዙ ዓመት ይፈልጋል። ብዙ ችግር አለ። መንግስት በምርጫ ብቻ ነው መጣል የሚቻለው። እኛ መንግስት የሆነን ሁሉ ይመራናል። ከዚህ በኋላ መንግስት የተለየ እርምጃ ይወስዳል። ሰቆቃ ይመጣባችኋል። መመካከር አለባችሁ። መንግስትም ሆነ መከላከያ መሮናል። በስፋትና በአይነት የተለየ ጦርነት እንከፍታለን። ስለዚህ ይህንን ማስቀረት አለባችሁ ነው የሚለው። እንግዲህ ከድሮን እስከ ታንክ፣ ከአየር ወለድ እስከ ባህር ኃይል፣ ከባህር ኃይል አየር ወለድ እስከ ምድር ጦር ያለውን ኃይል በሙሉ አዝምተዋል። እንግዲህ ከዚህ በኋላ ምን አይነት ዘመቻ ሊከፍቱ እንደሆነ እዛቸው ግልጽ አይደለም። እንግዲህ ከዓለም የደረሰበት የመጨረሻው ቴክኖሎጂ የሚባለው ድሮን ነው። ባለፉት 11 ወራት አማራ ክልል በድሮን ነው ሲቀጠቀጥ የቆየው። ይህንን ዛቻ በዚህ ልክ ተመልክተውታል ተሰብሳቢዎቹ። ይሄ ከላይ የቀረበው ብርጋዴር ጀኔራል ዋኘው የተናገረው ነው። ሜጀር ጀነራል ሰለሞን ቦጋለ የተባለው ደግሞ የአማራ ጥያቄዎች የቆዩ ናቸው። ጥያቄው ላይ እኛም እንስማማለን። የአማራ ሕዝብ ጥያቄ የሚመለሰው በኢትዮጵያውያን ይሁንታ ነው። ይህም ሌላ በደንብ መታየት ያለበት ሀሳብ ነው። ህገ መንግስቱ እንዲሻሻል ነው የምፈልጋለሁ። ነገር ግን ባለው ስርዓት ነው የሚሻሻለው። ሌላ ሊያሻሽለው የሚችለው ስርዓት የለም። አማራ ለኢትዮጵያ ብዙ አስተዋጽኦ አድርጓል የሚለውን ነገር ደጋግማችሁ ታነሳላችሁ፣ እሱን ተውት ይላል። ይህም እንግዲህ ምን ማለት እንደሆነ በደንብ ግልጽ መሆን አለበት። አመራሩን ጨምሮ ህዝቡ የሚከተለው ፋሽዝሙን ፋኖ ነው ብሏል። ይሄ ፋኖ ህዝባዊ ስለመሆኑ በደንብ የመሰከሩበት ነው። በነገራችን ላይ ፋኖ ህዝባዊ ስለመሆኑ የመሰከሩበት ነው። አመራሩም ህዝቡም የሚከተለው ፋሽዝም የሆነውን ፋኖ ነው ሲል ፋኖ ህዝባዊ መሆኑን በሌላ መንገድ ስለመመስከሩ ነው። ለሰላም ጊዜ አያስፈልግም። በፍጥነት ሰላም ካላመጣን እንበላለን። መከላከያ የህግ ማስከበሩን ይቀጥላል። ፋኖ ግን ተኩስ እንዲያቆም ንገሩት። እኛ እንተኩሳለን፣ ፋኖ ግን ተኩስ ያቁም እንደማለት ነው። የአማራ ህዝብ ጥያቄዎች የተባሉት ከህልውና ይበልጣሉ ወይ? ጥያቄ ለማስመለስ እየታገልን ህልውናችን ሊጠፋ ነው ነው የሚለው። እንግዲህ በደንብ ሰውየው ተደበላልቆበት ነው። ትግሉ የህልውና ትግል የሆነው ከመጥፋት መታደግ ነው። ስለዚህ የእነሱ ወታደሮች በህይወት መኖር የእነሱ ካድሬዎች በህይወት አለመኖር ነው እንደ ህልውና ችግር ያዩት እነሱ እንጂ ከወለጋ ከአዲስ አበባ የሚፈናቀለው ህዝብ፣ በየቀኑ የሚታረደውና የሚጨፈጨፈው፣ በኢትዮጵያ ውስጥ የፖለቲካ ውክልና እንዳይኖረው የተደረገው ህዝብ የህልውና ትግል ውስጥ መሆኑን አልተገነዘበም ይመስላል። ይህ ሰው ፋኖ በሶስት ወገን ማደራደር አይቻልም። በአውሮፓና አሜሪካ ለአማራ አይጠቅሙም። በእነዚህ በኩል ድርድር አንፈቅድም። ብልህ እንሆንና ጦርነቱን ራሳችን እናቁም። የኢትዮጵያ ፖለቲከኞች አማራን በሁሉም ህዝቦችና ቡድኖች እንዲጠላ አድርገዋል። አማራ የሚታወቀው በአንድነት ነበር። አሁን ግን እየተበተነ ነው። መከላከያ ወደ አማራ ክልል ባይገባ ህዝቡ እርስ በርሱ ይባላል። የክልሉ መንግስትም ፈርሷል። ያዳነው መከላከያ ነው ይላል። ዋናው ዓላማ እኮ ታዲያ የትግሉ ይህንን የኦህዴድ ብልጽግና ተወካይ የሆነውን የክልሉን ብልጽግና ማፍረስ መሆኑንም አልተገነዘበውም ነው የሚሉት ይህንን አስተያየት የሰጠው። ሌላው ሶስተኛ አስተያየት የሰጠው ሌተናል ጀነራል ጥጋቡ ይልማ ነው። እሱ የአማራ ክልል አመራር ነው ሆን ብሎ ልዩ ኃይሉን የበተነው ይላል። እንግዲህ ልዩ ኃይሉን የበተነው የአማራ ክልል አመራር ነው ብሎ አሁን እኛ የለንበትም ለማለት ነው። ጀነራል አበባው ታደሰ ነው ሰብስቦ ልዩ ኃይሉ እንዲበተን አቅጣጫ የሰጠው። ተመስገን ጥሩነህና ጀነራል አበባው ታደሰ ናቸው። አሁን እኛ የለንበትም ነው የሚለው፣ የክልሉ አመራር ነው የበተነው ይላል። የክልሉ አመራርማ በወቅቱ የሚችለውን ያክል አድርገዋል። ምንም እንኳ ሰዎቹ በታሪክ የሚያስነሳ ነገር ባይኖራቸውም በወቅቱ እነ ዶክተር ይልቃል ከፋለ ለመሟገትና ለመከራከር ሞክረዋል። ከአቅም በላይ በሆነ ሁኔታ ጀነራል አበባው ታደሰና ተመስገን ጥሩነህ ማፍረሳቸው ይሄ ታሪክ ሊረሳው አይችልም። ላለፈው ክረምት እንግዲህ ቤት አይሰራም። እስካሁን የደረሰው ጉዳት ደርሷል። በደሉን አታንሱ። አሁን እንታረቅና አንድ እንሆን።
ለፋኖ ዘመዶቻችሁ እየደወላችሁ ወደ ቤተሰቦቻችሁ ግቡ በሏቸው። የሃይማኖት አባቶች ገዝቱ፣ እንግዲህ ፋኖችን ነው ገዝቱ የሚለው። ሁላችሁም ለሰላሙ ልትሰሩ ይገባል። ዝርፊያና እገታ እንዲቆም ማድረግ ያለበት መንግስት ሳይሆን እናንተ ናችሁ ነው የሚለው። እንግዲህ ይሄ ጎንደር ላይ የነበረው ስብሰባ የሚያሳይ ነው። ጥሩ መረጃና ስዕል እንዳገኛችሁበት እገምታለሁ። ከሁሉም የክልሉ ክፍለ ሀገራት የተውጣጡ ተወካዮች ወደ 600 የሚደርሱ ተወካዮች ደግሞ ነገ እሑድ በአጠቃላይ ሰላም ኮንፈረንስ ተብሎ ከየአካባቢው ከጎንደርም፣ ከጎጃምም፣ ከወሎም፣ ከሸዋም ባህር ዳር ይሰበሰባሉ እነዚህ ተወካዮች። ይህንን ደግሞ እየተከታተልን ወደ እናንተ የምናደርስ ይሆናልና ለዚህ 149 149 ሰዎች ከየአካባቢው እንዲወከሉ ከሀገር ሽማግሌ፣ ከሃይማኖት አባቶች፣ ከምሁራን፣ ተጽዕኖ ፈጣሪ ግለሰቦችና ወጣቶች፣ ባለሀብቶች እንዲሁም ደግሞ ሴቶች ከሚባሉ የተለያዩ የህብረተሰብ ክፍሎች ተሳትፈው 600 ሰዎች በባህር ዳር እሁድ ይሰበሰባሉ ተብሏል። መጨረሻም ይህ እንግዲህ ይሄ ስብሰባ ለሚዲያ ዝግ ነው ተብሎ ነው የተደረገው። በአጠቃላይ እነዚህን የተከታተሉ የመረጃ ምንጮች በተለይ አንድ ወታደራዊ አስተያየት ሰጭ ጋብዤ ነበረ። የሚከተለውን አስተያየት ነው የሰጠኝ። የጀኔራሎቹ ስብሰባ አንድምታዎች፣ የመጀመሪያው ጦርነቱ ህዝባዊ ሆኖ ከብዶናል፣ ስለዚህ እንደ ህዝብ ነው የተነሳችሁብን የሚል አቋም ያሳያል። ሁለተኛ በግልጽ የፖለቲካ አስተዳደሩ ፈርሶ ወታደራዊ አገዛዝ እየመጣ መሆኑን በደንብ ያሳያል። እነዚህ ሰዎች የክልሉን የፖለቲካ አስተዳደር ሙሉ በሙሉ ተቆጣጥረው ወታደራዊ አገዛዝ እንዳለ እንዲመጣ ፍላጎታቸው በግልጽ ታይቷል። እቅዳቸውም እሱ ነው። ሶስተኛው ሙሉ በሙሉ የክልሉ አስተዳደር የፖለቲካ ውክልናው እንዲነጠቅና አጠቃላይ የሀብትና የአስተዳደር ሁኔታው በዚህ በመከላከያ እንዲወሰድና የተራዘመ ጦርነት ለማድረግም ጦርነቱን የማቆም ፍላጎት አለመኖሩንም ያሳያል ብለዋል። መጨረሻ ፖለቲካዊ ጣልቃ ገብነት እና ሰራዊቱ ለአብይ ጥቅምና ስልጣን የቆመ መሆኑን ያሳያል። ሌላው ጀነራሎቹ በታሪክ ያዋረዳቸውን ስራ ነው የሰሩት። እንዴት የብሔራዊ ምልክት ይዘው የአንድ ሀገር ጀነራል ተብለው እኔ የዚህ ቀበሌ የዚህ ተወላጅ ነኝ እያሉ ወደዛ አካባቢ ይሄዳሉ? ይሄ አብይ ከህዝብ እንዲጠሉ፣ ህዝብ እንዲያውቃቸው፣ አብይ ለደረሰው ጭፍጨፋ በሙሉ እኔ የለሁበትም፣ የየአካባቢያቸው ተወላጆች ናቸው ይህን እያደረጉት ያሉት በሚል በህዝብ ዘንድ እንዲጠሉና እንዲታወቁ ነው ይህንን እያደረጋቸው ብሏል። ይህም ለእነሱ እንግዲህ በታሪክ ውስጥ የሚመዘገብ ጥቁር ጠባሳቸው ሆኖ ይቀጥላል ሲል አስተያየት ሰጥቶኛል። እንግዲህ ወታደራዊ አስተያየቶችን የሚሰጡ የኢትዮ ኒውስ ወታደራዊ ምንጮችን አመሰግናለሁ። ለዚህ ሰዓት ያዝኳቸው መረጃዎች እነዚህ ናቸው። እንግዲህ አዲስ አበባ የሚኖረው ስብሰባ በተለይ ደግሞ የሚነሱ ጉዳዮች በዋናነት ይጠበቃሉ። በዚህ ስብሰባ ላይ የሚነሱ ጉዳዮችን እየተከታተልኩ ወደ እናንተ አደርሳለሁ። ስለነበረን ቆይታ በእጅጉ አመሰግናለሁ። መልካም ጊዜ።